ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን፣ እንደምን ዋላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን በዕለተ ሰኞ የአመሻሽ የስፖርት የመረጃ ሰዓታችን ላይ ልናካፍላችሁ እነሆ ስቱዲዮ ተገኝተናል። ስለምታደምጡን፣ ስለምትከታተሉን፣ ሁሌም ምርጫችሁ ስለምታደርጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን እንደተለመደው እናንተን እንግዲህ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ ነው የመጣነው። ከትልልቆቹ የአውሮፓ ታላላቅ ክለቦች ጋር የተያዙ እጅግ በርከት ያሉ ስፖርታዊ ጉዳዮች እየወጡ ይገኛሉ። ዛሬ ከጠዋቱ ጀምሮ ሲሰሙ የነበሩ የስፖርታዊ ጉዳዮችን እናነሳለን። ከዛ በተጨማሪ ደግሞ ሳምንቱ ተጠናቋል። የተወዳጆቹ የአውሮፓ ታላላቅ ሊጎችም መደረጋቸውን እናስታውሳለን እና በፕሮግራማችን መጨረሻ ደግሞ እስካሁን ያሉትን ቁጥራዊ መረጃዎች ወደ እናንተ የምናደርስ ነው የሚሆነው። ስለዚህም ሀሳብ አስተያየቶቻችሁ ልታጋሩን ትችላላችሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ከኛ ጋር ቆይታን እንድታደርጉ በአክብሮት ነው የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ ቆዩ። ማንቸስተር ዩናይትድን የተመለከቱ መረጃዎችን በማስቀደም እንጀምር። ሰር ጂም ራትክሊፍ እና ሩበን አሞሪም ተገናኝተው እንደነበር ዘገባዎች ያሳያሉ። አዲሱ የማንቸስተር ዩናይትድ አሰልጣኝ የሆነው ሩበን አሞሪም እና እንዲሁ የክለቡ የተወሰነ ድርሻ ባለቤት የሆኑት ሰር ጂም ራትክሊፍ ዩናይትድ አሰልጣኙን ከመሾሙ አንድ ሳምንት በፊት በአካል ተገናኝተው ሁለቱ ሰዎች እንዳወሩ ነው የሚያሳዩ መረጃዎች አሁን ላይ እየወጡ የሚገኙት። ከሰር ጂም ራትክሊፍ በተጨማሪ ግን ሰር ዴቭ ብሬስፈርድም ሌላኛው ከሩበን አሞሪም ጋር ለንግግር የተቀመጠው ሰው እንደነበር ነው የሚገለጸው። ይሄ የሆነው በስፖርቲንግ ሊዝበን አሰልጣኝነቱ በነበረበት ጊዜ ማንቸስተር ዩናይትድ ሊቀጥረው በሚፈልግበት ጊዜ ወደ ማንቸስተር ዩናይትድም እንግዲህ ከመስማማቱ አንድ ሳምንት በፊት የተደረገ ድርድር እንደሆነ ነው ዘገባዎች እያሳዩ የሚገኙት። ድርድሩ የተደረገው ዩናይትድ በዩሮፓ ሊጉ በወቅቱ እንግዲህ አሰልጣኝ ኤሪክ ቴንሃግ እየተመራ ከፌነርባቼ ጋር በተጫወተበት ሳምንት እንደሆነም ጭምር ዘገባዎቹ ያሳያሉ። እንግዲህ ማንቸስተር ዩናይትድ ጨዋታ እየኖረው ድርድሩ መካሄዱ ዳን አሽዋርዝ አለማስደሰቱንና ዳይሬክተሩ ደግሞ ይህ በአሰልጣኝ ኤሪክ ቴንሃግ ላይ ሴራ እንደ መጠንሰስ ነው ብለው አምነው እንደነበር ነው የሚገለጸው። ራትክሊፍና ሰር ዴቭ ብሬስፈርድ ወደ ሊዝበን አቅንተው ከሩበን አሞሪም ጋር በተነጋገሩበት ወቅትም በአሰልጣኙ ተደንቀው መመለሳቸው ጭምር ነው እየተነገረ የሚገኘው። ሆኖም በወቅቱ ግንኙነታቸው ዳን አሽዋርዝ ፖርቱጋላዊው አሰልጣኝ ወደ ዩናይትድ እንዲመጣ ባለመፈለጉ ወደ ሊዝበን ለማምራት ፈቃደኛ እንዳልነበርና በድርድሩም አለመገኘቱ ነው የተዘገበው። ይህም እንግዲህ በወቅቱ ሰር ጂም ራትክሊፍ ከፍተኛ ብስጭት ውስጥ ከቷቸው የነበረ ሲሆን ከዚያ ጊዜ በኋላ በሁለቱ ሰዎች የነበረው ግንኙነትም እጅግ መቀዛቀዙን ነው እየተገለጸ የሚገኘው። ዳን አሽዋርዝ እንግዲህ ኤሪክ ቴንሃግ ሲሰናበቱ ለማንቸስተር ዩናይትድ ያጯቸው አራት አሰልጣኞች እንዳሉ ነው እየተገለጸ የሚገኘው። የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው፣ ከዛ በተጨማሪ ጋሬት ሳውዝጌት፣ የብሬንትፈርዱ አሰልጣኝ ቶማስ ፍራንክ፣ ከዛ በተጨማሪ ደግሞ ግርሃም ፖተርም እንግዲህ በዳን አሽዋርዝ ኤሪክ ቴንሃግ ሲሰናበት ማንቸስተር ዩናይትድን መቀላቀል አለባቸው ብለው ያሰባቸው አራት አሰልጣኞች እንደነበሩ ነው የሚገለጸው። ይሄም በሰር ጂም ራትክሊፍ እና በዳን አሽዋርዝ መካከል ያለውን ግንኙነት ወይም ደግሞ ያለውን የስራ ፍላጎትን በጣም እንዳራራቀው ይነገራል። እንዳልኳችሁ ቅድም ሰር ጂም ራትክሊፍ ወደ ፖርቱጋል አቅንተው ከሰር ዴቭ ብሬልስፈርድ ጋር ከሩበን አሞሪም ከተነጋገሩ በኋላ እጅግ አስደናቂ አሰልጣኝ መሆኑንና በጣም እንደሳባቸው ጭምር እየተገለጸ ነው የሚገኘው። ስለዚህም ዳን አሽዋርዝ ደግሞ ያንን ነገር አልፈለጉትም እና በሁለቱ ሰዎች መካከል ያለው ነገርም በዛ ምክንያት በጣም እንግዲህ መሻከሩን ነው ዘ አትሌቲክ የተባለው የመረጃ ምንጭ እየገለጸ የሚገኘው። ጄሰን ዊልኮክስ በጊዜያዊነት ይመራዋል ተብሎ ይጠበቃል። ዳን አሽዋርዝ ከማንቸስተር ዩናይትድ እንግዲህ sporting ዳይሬክተርነት ሚና መልቀቃቸው ይታወቃል። በዚህም እንግዲህ ማንቸስተር ዩናይትድ በቀጣይ በቦታው አዲስ ሰው እንደሚሾም ነው የሚጠበቀው። ሆኖም ግን አዲስ sporting director እስኪሾም ድረስ በአሁኑ ሰዓት በ technical ዳይሬክተርነት እያገለገለ የሚገኘው ጄሰን ዊልኮክስ ለጊዜው በቦታው ላይ እንደሚሰራ ነው ታይምስ የተባለው የመረጃ ምንጭ ደግሞ ያጋለጠው። ክሪስቶፈር ቪቬል በ sporting ዳይሬክተርነትም ሊቀጠር እንደሚችል ይነገራል። የዳን አሽዋርዝን ከማንቸስተር ዩናይትድ መልቀቅ ተከትሎ ክሪስቶፈር ቪቬል በ sporting ዳይሬክተርነት ሚናው ላይ ሊሾም እንደሚችል የሚያሳዩ መረጃዎች አሁን ላይ እየወጡ ይገኛሉ። ክሪስቶፈር ቪቬል በአሁኑ ሰዓት የማንቸስተር ዩናይትድ የምልመላ ቡድን በጊዜያዊነት እየመሩ እንደሆነ ነው እየተገለጸ የሚገኘው። ሰር ጂም ራትክሊፍ ቪቬል በኃላፊነቱ ከተሾመ በኦማር ቤራድ ጋር በመሆን ጥሩ ስራዎችን በመስራትም አቅም እንደሚኖራቸው ያምናሉ ተብሎ እንደሚታሰብ ነው ዘ ጋርዲያን እየዘገበ የሚገኘው። አርሰናልን ደግሞ የተመለከቱ መረጃዎችን እናንሳ። አርቴታ ስለ ትላንትናው ጨዋታ አንዳንድ ሀሳቦቹን ሰጥቷል። ትላንትና በክራቨን ኮቴጅ ከፉልሃም ጋር ጨዋታቸውን ማድረጋቸውን እናስታውሳለን አርሰናሎችና በጨዋታው ላይ 1 ነጥብ ይዘው ነው መውጣት የቻሉት። አርቴታ ስለ ትናንትናው ጨዋታ ሲናገር ማሸነፍ የሚገባን ጨዋታ ነበር፣ ምክንያቱም ከመጀመሪያው እስከ መጨረሻው ድረስ ተጭነን ተጫውተናል፣ ማሸነፍም ይገባን ነበር ብዬ አስባለሁ ሲል ነው ሚኬል አርቴታ ሀሳቡን የሰጠው። ይህንን ጨዋታ ለማሸነፍ እንደ ቡድን በዚህ ጨዋታ 3 ነጥብ ይዞ ለመውጣትና ለማሸነፍ ማድረግ ያለብንን ነገር በሙሉ ሜዳ ላይ አድርገናል ማለት ይቻላል። ይህ የተጋጣሚያችንና የሊጉ ጥራት ነው ሲልም ነው እንዲሁ የተደመጠው። አርቴታ ስለተጎዱ ተጫዋቾች ከሞናኮ ጋር በሚደረገው ጨዋታ ከጉዳት የሚደርሱ እንደሆነም ተጠይቆ ምላሹን ሰጥቶ ነበር። ጉዳት ላይ ያሉ ተጫዋቾች ለቀጣይ ጨዋታ ይደርሳሉ ብዬ ተስፋ አደርጋለሁ። ነገር ግን ይህ ጥያቄ ከኔ በላይ ለዶክተሮች የሚጠየቅ ጥያቄ ነው። በኋላ መስመር የሚጫወቱ ተጫዋቾቻችን በጉዳት ብዙ ተጫዋቾችን አጥተናል። አርቴታ አርሰናል በቂ የሆነ ክፍት ጨዋታ ላይ የጎል እድሎችን በበቂ ሁኔታ እየፈጠረ ነው ብለህ ታስባለህ ወይም ተብሎ ተጠይቆ እንዲሁ ነበር። በቂ ነው ብዬ አላስብም። በእያንዳንዱ ጨዋታ ሶስት፣ አራት ወይም አምስት ጎል ማስቆጠር ካልቻልክ በጭራሽ በቂ አይደለም። 11 የቀጥታ ኳሶችን ከተጫወትክ 11ዱንም ኳሶች ማሸነፍ እፈልጋለሁ። 100% ማሸነፍ ነው የሚገባን የሚል አይነት ሀሳብን ነው የሰጠው። ጋብርኤል ማጋሌሽ በመጎዳቱ ቡድኑ ላይ ክፍተት ፈጥሯል ወይ ተብሎም ተጠይቆ ነበር። አርቴታ በጃኮብ ክቬር ብቃት በጣም ተደስቻለሁ። ጉዳት ላይ በሚገኙ ተጫዋቾች ምትክ ሙሉን ተጫዋቾች መቀየር ነበረብን። ያው ጉዳት ላይ እንግዲህ ስላሉ እነሱ አይገኙም። ለዚያ ምላሽ መስጠት አለብን። ጃኮብ ክቬር ደግሞ እንግዲህ ተክቶ ገብቷል እና ብቃቱ በጣም ደስተኛ ነኝ ሲልም ነው ሚኬል አርቴታ የተደመጠው። የተከላካይ ተጫዋቾች ለውጦቹ ላይስ ተብሎ ተጠይቆ ነበር። አላውቅም፣ ቃል ልገባላችሁ አልችልም፣ ይህ እንደማይሆን አንዳንድ ጊዜ ተጋጣሚ ቡድኖችን ማመስገን ይኖርብናል ሲልም ነው አሰልጣኝ ሚኬል አርቴታ ትናንትና ከፉልሃም ጋር ከነበራቸው ጨዋታ በኋላ ሀሳቡን ያጋራው። ቸልሲን ደግሞ እንመልከት። ኮል ፓልመር ይናገራል። ማንቸስተር ሲቲ እና አርሰናል በዚህ ሳምንት ያደረጓቸውን ጨዋታዎች ነጥብ መጣላቸውን ስንመለከት ማሸነፍ እንዳለብን አውቀን ነበር። ያደረግነውም ይህንኑ ነው። ጨዋታው ከባድ ነበር። ከከባድ ጨዋታ ወሳኝ ድልን አሳክተን ወጥተናል ሲል ነው የተናገረው ኮል ፓልመር። ጄደን ሳንቾ በትላንትናው ጨዋታ ላይ ሌላኛው ተጽዕኖ ካሳረፉ ተጫዋቾች መካከል አንደኛው ነው። እጅግ አስደናቂ አቋሙን ትላንትና አሳይቷል። በቡድኑ ሙሉ እምነት አለኝ። 2-0 ስንመራ እንኳን ምንም አልፈራሁም ነበር ሲል ነው ጄደን ሳንቾ ሀሳቡን የሰጠው። በትናንትናው ጨዋታ የቶትንሃም ደጋፊዎች እንግዲህ በተለይ የቼልሲ ተጫዋቾች የማዕዘን ምት ለማሻማት ሲዘጋጁ በነበረበት ጊዜ የቶትንሃም ደጋፊዎች ተጫዋቾቻቸው ላይ እንግዲህ ወይም የቼልሲ ተጫዋቾች ላይ ቁሳቁሶችን ወደ ሜዳ ከወረወሩ በኋላ አሁን ላይ የእንግሊዝ ኤፍኤ በቶትንሃም ላይ እንግዲህ ምርመራዎችን ሊያደርግ እንደሚችል ጭምር ነው እየተገለጸ የሚገኘው። ቼልሲ በኤንዞ ማሬስካ ስር ባደረጋቸው ያለፉት 23 ጨዋታዎች 61 ጎሎችን ማስቆጠር ችሏል። በየጨዋታው እንግዲህ በአማካይ ሶስት ግቦች ለማስቆጠር ትንሽ ቁጥሮች ብቻ ነው የሚቀሩት። ቢያንስ ስምንት ግቦችን ብቻ ማስቆጠር ነው የሚጠበቅባቸው። በአጠቃላይ ግን ባለፉት 23 ጨዋታዎች ከሁለት ግቦች በላይ በየጨዋታው እያስቆጠሩ ይገኛሉ ማለት ነው። እንግዲህ በክረምት ደግሞ አንድ ተጫዋች ይቀላቀላቸዋል ተብሎ ይጠበቃል። ይህ ተጫዋች በርካቶች ሜሲኒሆ እያሉ ይጠሩታል። አዲሱ ኔይማርም የሚሉት በርካቶች ናቸው። ኤስቴቫኖ ዊሊያን ይባላል። ከወደ ብራዚል የሚገኝ ተጫዋች ነው። የ2024 የብራዚል ሊግ ምርጡ ወጣት ተጫዋችና ምርጡ የአጥቂ መስመር ተጫዋች በመባል መመረጡን የተገለጸው ኤስቴቫኖ ዊሊያን ከክለቡ ፓልሜራስ ጋር በቲያጎ ሲልቫ ፍሉሚኔንሴ 1-0 ከተሸነፉ በኋላ በሊጋቸው የደረጃ ሰንጠረዥ ሁለተኛ ሆነው አጠናቀዋል። ብራዚላዊው ኮከብ በወርቅ ጫማ ውድድር በ13 ጎል ሶስተኛ ሆኖ ሲጨርስ በአሲስቱ ደግሞ ስምንት ኳሶችን ለቡድን አጋሮቹ አመቻችቶ በማቀበል ሁለተኛ ደረጃ ላይ ተቀምጦ የውድድር ዓመቱን አጠናቋል። ቸልሲ በ2025 ክረምት ተጫዋቹን ክለቡን ከመቀላቀሉ በፊት ቅድመ አቀባበል ይደረግለታል ተብሎ ይታሰባል። በቅርቡ እንግዲህ ኮብሃም እና ስታንፈርድ ብሪጅን ለመጎብኘትም በለንደን ይገኛል ተብሎ ነው የሚጠበቀው ኤስቴቫኖ ዊሊያን። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ያለብን ችግር ለረጅም ጊዜ ይቀጥላል ብሏል ፔፕ ጓርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ የሆነው ፔፕ ጓርዲዮላ ቡድናቸው ያለበት የውጤት ማጣት ችግር አሁን ላይ በቀላሉ የሚፈታ አለመሆኑን ነው እየገለጸ የሚገኘው። አሰልጣኙ የቡድናቸውን ሁኔታ ሲያስረዱም የማንቸስተር ሲቲ ችግሮች የሚፈቱት የተጎዱ ተጫዋቾች ሲመለሱ ብቻ ነው ሲል ነው የገለጸው። አሰልጣኝ ፔፕ ጋርዲዮላ አክለውም የቡድኑ ችግሮችን ለመፍታት የቻሉትን ሁሉ እንደሚያደርጉ ገልጸው ነገር ግን ሁኔታው አሁን ላይ መቀየር የማይታሰብ ነው የሚሉት ፔፕ ጋርዲዮላ ያለብን ችግር ለረጅም ጊዜ የሚቀጥል ይመስለኛል ሲሉም ነው እንዲሁ የተደመጡት። ሲቲ ተጫዋቹ በጥር ቡድኑን ይቀላቀላል ተብሎ ይታሰባል። ማንቸስተር ሲቲ ከአርጀንቲናዊው ክለብ ሪቨር ፕሌት ያስፈረሙት ወጣቱ የፊት መስመር ተጫዋች የሆነው ክላውዲዮ አቼቬሪ በጥር ቡድናቸውን እንደሚቀላቀል ነው ይፋ የሆነው። የ18 ዓመቱ የአጥቂ አማካይ ክላውዲዮ አቼቬሪ ከፈረንጆቹ አዲስ ዓመት ጀምሮ በአሰልጣኝ ፔፕ ጋርዲዮላ ስር መሰልጠን እንደሚጀምር ነው የተገለጸው። ማንቸስተር ሲቲ ተጫዋቹን ባለፈው ዓመት በ20 ሚሊዮን ዩሮ እንዳስፈረሙትና ለአንድ ዓመት በውሰትም በሪቨር ፕሌት እንዲቆይ መላካቸው ይታወሳል። ተጫዋቹ ባለፈው ዓመት በተካሄደው የ17 ዓመት በታች የዓለም ዋንጫ አርጀንቲናን በአምበልነት ሲመራ በውድድሩም ጥሩ የሚባል ጊዜን ማሳለፉን እናስታውሳለን። ቀጣይ እንግዲህ ማንቸስተር ሲቲን የሚያገኙ ቡድኖችን ደግሞ እንመልከት። ይህ ጨዋታ እንግዲህ ቀላል አይሆንም ተብሎ ይጠበቃል። በቀጣይ ጨዋታ ከዩቬንቱስ ጋር የሚያደርጉት ነው። ጠንከር ያለ ጨዋታ ይገጥማቸዋል ተብሎ ይታሰባል። ምንም እንኳን በቻምፒየንስ ሊጉ አስከፊ ውጤት ውስጥ ባይሆኑም ነገር ግን የማይመጥን ቦታ ላይ ነው ይገኛሉ ተብሎ የሚታሰቡት። 17 እንግዲህ 17ኛ ደረጃ ላይ እንደተቀመጡ ነው የሚታወቀው። የቀረው ሶስት ጨዋታ ነው። እንግዲህ በእነዚህ ሶስት ጨዋታዎች በሊጉ ከ25 እስከ 32ኛ ውስጥ የሚገኙ ከሆነ ተሰናባች ነው የሚሆኑት። ስለዚህም አሁን 17ኛ ደረጃ ላይ ነው የተቀመጡት። ስለዚህም ከፊታቸው ያሉት ሁለት የቻምፒየንስ ሊግ ጨዋታዎች ወሳኝ ይሆናሉ ማለት ነው። ዩቬንቱስ እና ፓሪስ ሰን ዠርሜንን ነው የሚገጥሙት። ለዚህም ነው እንግዲህ ትልቅ ጨዋታ ነው ይሆናል ተብሎ የሚታሰበው። በዚህ አቋማቸው፣ በዚህ squad እና ጉዳት ማሸነፍና እንግዲህ ማሸነፍ ብቻ ምርጫቸው አድርገው ወደ ሜዳ ይገባሉ ተብሎም ነው የሚታሰበው። የፔፕ ጓርዲዮላ እንግዲህ ጉዳት ያመጣው የታክቲክ ለውጥ ሲልቫን እና ጉንዶጋንን ከፊት ወደ ኋላ እየወሰደ የማጥቃት አቅማቸውን ሊጉንና ቲሙን ከለመዱት ልጆች ውጪ እያደረጋቸው ይገኛል። ሳቪኒሆ፣ ዶኩ እንዲሁ ደግሞ ማታያስ ኑኔስም ተቸግረዋል። በርከት ያሉ እንግዲህ ጠንከር ያሉ ነገሮችን መወሰን ይኖርባቸዋል ተብሎ ነው የሚታሰበው። ቀጣዩ ማንቸስተር ዩናይትድ ነው። ደርቢ ነው ይህ ጨዋታ እንግዲህ ትልቅ ጨዋታ ይሆናል ተብሎ ነው የሚታሰበው። የአንድ team ወቅታዊ አቋም ከሌላ team የሚያሳየው ብቃት ምንም ለውጥ አይመጣም። ደርቢ ደርቢ ነው፣ ትልቅ ፉክክር ይኖርበታል ተብሎ ይጠበቃል። እንግዲህ የማንቸስተር ዩናይትድ ደርቢ ደግሞ በዚህ ሰዓት ለዩናይትዳውያን እንዲሁ በቁጭት እንግዲህ የሚያደርጉት ጨዋታ እንደሆነ ነው የሚታሰበው። ማንቸስተር ሲቲዎችም እንዲሁ የውጤት ማጣት ውስጥ ሆነው ነው ጨዋታውን የሚያደርጉት። ስለዚህ ትልቅ ፉክክር በጨዋታው ላይ ሊኖር እንደሚችል በርካቶች ግምታቸውን እያስቀመጡ ነው። ሪያል ማድሪድን እንመልከት። በማድሪድ እንደሚሳካልኝ እርግጠኛ ነኝ ብሏል ኪሊያን ኤምባፔ። ፈረንሳዊው የፊት መስመር ተጫዋች የሆነው ኪሊያን ኤምባፔ በሪያል ማድሪድ ቤት ደስተኛ መሆኑን ነው በሰጠው አስተያየት ላይ የተናገረው። በማድሪድ በጀመርኩበት አዲስ ምዕራፍ ደስተኛ ነኝ ሲል የገለጸው ኤምባፔ ዋንጫዎችን ማሸነፍ እፈልጋለሁ፣ ለዚህ ደግሞ ትክክለኛው ቦታ ይህ ነው ሲልም ይገልጻል። በሪያል ማድሪድ ቤት እንደሚሳካልኝ እርግጠኛ ነኝ ሲል ኪሊያን ኤምባፔ ጨምሮ ሀሳቡን ይናገራል። ፓሪስ ሳን ዠርሜን አንድ ቀን ቻምፒየንስ ሊግን ቢያሸንፉ እመኝላችኋለሁ ሲልም ነው እንደተናገረው። ሊዮኔል ሜሲ የሚሰራው ስራ በእጅጉ ያስገርማል። የእሱን እንቅስቃሴ አደንቃቸዋለሁ። በልምምድ ላይ የሚሰራቸውን ነገር ስመለከት እንዴት እሱ እያደረገ እንዴት እንዲህ ማድረግ እንግዲህ ይችላል፣ እኔስ ደግሞ እንዴት ማድረግ ያቅተኛል ብዬ ሞክረዋለሁ። ነገር ግን ደግሞ በትክክል አልሰራውም። ስለዚህ ያለኝ አማራጭ እየደነገጥኩ እንግዲህ መቀጠል ነው ሲልም ነው ሀሳቡን የሰጠው ኪሊያን ምባፔ። ሜሲ ከዓለም ዋንጫው በኋላ በድጋሚ ያየሁበት ቀን በጣም ተናድጄ ነበር፣ ነገር ግን ይህ የፍጻሜ ጨዋታ እኔና እሱን በይበልጥ አቀራርቦናል ሲልም ነው እንደ የተናገረው። ሜሲ ወደ እኔ መጥቶ አንዱን አሸንፈሃል፣ እኔ ደግሞ አንዱን ማሸነፍ ችያለሁ ብሎ ነግሮኛል ሲልም ነው ኪሊያን ምባፔ የሚደመጠው። ፓሪስ ሳን ዠርሜን የቻምፒየንስ ሊግ ዋንጫን እንዲያሸንፍ ትፈልጋለህ ወይ አሁን ተብሎ ተጠይቆ ነበር። አይ በጭራሽ፣ ምክንያቱም እኔ አሁን የሪያል ማድሪድ ተጫዋች ነኝ ሲል ነው ኪሊያን ኤምባፔ የተደመጠው። ለፈረንሳይ ብሔራዊ ቡድን ያለኝን ሁሉ እሰጣለሁ፣ ለሀገር መጫወት የተለየ ስሜት አለው። ለእነሱ አይደለም ሜዳ ላይ የምሰጠውን አቋም አፍንጫዬም ተሰብሯል ሲል ነው ሀሳቡን እንዲሁ የሰጠው። የእግር ኳስ ተመልካቾች በጣም ስሜታዊ ናቸው። ጥሩ እንቅስቃሴ ስታሳይ ደጋፊዎች እንደ ፕሬዝደንት ያዩሃል፣ ነገር ግን መጥፎ እንቅስቃሴ ስታሳይ ደግሞ ብዙ ትችቶች ያደርሱብሃል። ያንተ ችሎታ የሚገለጸው በእነሱ ስሜት ነው ሲልም ነው እንዲሁ የተናገረው ኪሊያን ኤምባፔ። የላሊጋና የስፔን እግር ኳስ ፌዴሬሽን እንግዲህ በአንዳንድ ምክንያቶች የሪያል ማድሪድና የቫሌንሲያ ጨዋታ መራዘሙ ይታወሳልና January 2 እንዲደረግ ወስነው ነበር። ነገር ግን የተጫዋቾች ማህበር ይህንን ውሳኔ ተቃውመውታል። ምክንያቱም ጥር 2 የፈረንጆቹ አዲስ ዓመት እንደመሆኑ የተጫዋቾች የእረፍት ጊዜ ነው። በዚህም አሁን ላይ የተቀየረ ነገር ባይኖርም በጨዋታው ግን ለ January 3 ይተላለፋል ተብሎ ነው የሚጠበቀው ብሏል ሬሌቮ። ሜንዲ በ2024 መጠናቀቂያ ላይ ከአታላንታ፣ ራዮ ቫይካኖ እና የኢንተርኮንቲኔንታል ዋንጫ ፍጻሜ ጋር በሚደረጉ ጨዋታዎች ላይ የማይጫወት ሲሆን የማገገሚያ ሂደቱ ታይቶ ጥሩ ከሆነ በቀጣይ ከሲቪያ ጋር ለሚኖረው ጨዋታም ብቁ ሊሆን ይችላል ተብሎ ይታሰባል። ሪያል ማድሪድ በአታላንታ ከተሸነፈ በቡድን ውስጥ እንደ ውድቀት መታየቱ አይቀርም። ነገር ግን በቀጣዩ ዙር በጥሎ ማለፍ ለመግባትም ሂሳባዊ ስሌቱ አሁንም እድል አላቸው። እንደ አውሮፓ እግር ኳስ ማህበር ግምት ማንኛውም ቡድን ለጥሎ ማለፍ ብቁ ለመሆን 8 ነጥብ በቂ ነው ይላል። ስለዚህም ደግሞ ሪያል ማድሪድ አሁን ላይ ነጥቦችን ለመጨመርና አስከፊ የሆነውን የውድድር ዘመንም እንግዲህ መሰናበት ለማስወገድም ተጨማሪ እድሎች እንዳሉት ነው ዲያሪዮ አስ የዘገበው። ውድ ቤተሰቦቻችን፣ የመጨረሻ መረጃችን እናድርገውና እንግዲህ ተወዳጁ የእንግሊዝ ፕሪምየር ሊግና ሌሎችም የአውሮፓ ታላላቅ ሊጎች ትላንትና በርከት ብለው ጨዋታዎቹ መደረጋቸውን እናውቃለን እና የትላንትናውን ጨዋታዎች ደግሞ ለመዳሰስ እንሞክር። ቅድሚያ የምንሰጠው የተወዳጁ የእንግሊዝ ፕሪምየር ሊግ ነው። በተወዳጁ የእንግሊዝ ፕሪምየር ሊግ በዚህ ሳምንት ጥሩ ፍክክር የታዩባቸው ጨዋታዎች ተደርገዋል። የሊጉ መሪ ሊቨርፑል በዚህ ሳምንት እንግዲህ ሊያደርግ የነበረው ጨዋታ ከኤቨርተን ጋር ነበር። የመርሲሳይድ ደርቢ ጨዋታቸውን ሊያደርጉ የነበሩት፣ ነገር ግን በመርሲሳይድ በተፈጠሩ ነገሮች ምክንያት ይህ ጨዋታ ለሌላ ጊዜ መራዘሙ ይታወሳልና በዚህ ሳምንት የሊጉ መሪ ሊቨርፑል ጨዋታውን እንዳላደረገ ነው የተመለከትነው። ነገር ግን አሁንም 14 ጨዋታዎችን አድርጎ በሰበሰባቸው 35 ነጥቦች በአንደኝነት ተቀምጦ የሊጉ የደረጃ ሰንጠረዡን እየመራ ነው የሚገኘው። ሁለተኛና ሶስተኛ የነበሩት በእርግጥ ተመሳሳይ ነጥብ ነበራቸው ቸልሲና አርሰናል። ትላንትና ግን የነጥብ ልዩነቶች ተፈጥረዋል። ቸልሲ ትላንትና ቶተንሃምን ማሸነፉን ተከትሎ ነጥቡን 31 አድርሷል። ከ28 31 ደርሷል። በዚህም ሁለተኛ ደረጃ ላይ ተቀምጧል። በእርግጥ ከሊጉ መሪ ሊቨርፑል አንድ ከፍ ያለ ጨዋታ አድርጓል። ነገር ግን በአራት ነጥቦች አንሶ ነው ሁለተኛ ደረጃ ላይ የተቀመጠው። አርሰናል የሚኬል አርቴታው ቡድን 15 ጨዋታዎችን አድርጎ 29 ነጥቦችን መሰብሰብ የቻለ ቡድን ሆኗል። እንግዲህ ሶስተኛ ደረጃ ላይ የተቀመጡት ማንቸስተር ሲቲ በዚህ ሳምንት የሚያደረጉትን ጨዋታ ማሸነፍ አልቻሉም። 27 ነጥቦችን ይዘው አራተኛ ደረጃ ላይ ተቀምጠዋል። ኖቲንግሃም ፎረስት በ25 ነጥቦች፣ አስተን ቪላን በተመሳሳይ 25 ነጥብ አምስተኛና ስድስተኛ ደረጃ ላይ የተቀመጡ ቡድኖች ናቸው። ቶተንሃም የአንጌ ፖስቴኮግሉ ቡድን በ20 ነጥቦች 11ኛ ደረጃ ላይ ተቀምጠዋል። የኤዲ ሃው ኒውካስል ዩናይትድም ተመሳሳይ 20 ነጥቦችን ይዞ 12ኛ ነው። ማንቸስተር ዩናይትድ በ19 ነጥቦች እንዲሁ 13ኛ ደረጃ ላይ የተቀመጠ ቡድን አድርጎታል። የደረጃ ሰንጠረዡ ግርጌ ላይ ደግሞ ኢፕስዊች ታውን በ9፣ ወልቨርሃምፕተን ወንደረርስ በተመሳሳይ 9 እና ሳውዝሃምፕተን በ5 ነጥቦች የመጨረሻዎቹ ሶስት ደረጃዎች ላይ የተቀመጡ ቡድኖች እንደሆኑ ነው እየተመለከትን የምንገኘው። ከፍተኛ ግብ አስቆጣሪነቱን ሁለት ተጫዋቾች በእኩል 13 ግቦች እየመሩት ይገኛሉ። የሊቨርፑሉ መሐመድ ሳላህ 13 ግቦችን አስቆጥሯል። የማንቸስተር ሲቲውም ኤርሊንግ ሃላንድ 13 ግቦችን ያስቆጠረ ተጫዋች ነው። ኮል ፓልመር ትላንትና ሁለት ጎሎችን ማስቆጠሩን ተከትሎ በከፍተኛ ግብ አስቆጣሪነቱ 11 ግቦችን በማስቆጠር ሶስተኛ ደረጃ ላይ ተቀምጧል። የኖቲንግሃም ፎረስቱ ክሪስ ውድ 10 ግቦች ላይ ደርሷል። የብሬንትፈርዶቹ ብሪያን ኢምቤሞ እና እንዲሁ ደግሞ ዮን ዊሳ 9 9 ግቦችን ያስቆጠሩ ተጫዋቾች ናቸው። እነዚህ ከፍተኛ ግብ አስቆጣሪነቱን እየመሩ የሚገኙ ተጫዋቾች ናቸው። በአሲስቱ ደረጃ የአርሰናሉ ቡካዮ ሳካ 10 አሲስቶችን በማድረግ በአንደኝነት ተቀምጧል። መሐመድ ሰላህ በ8 ሁለተኛ ነው። አማድ ዲያሎ ከማንቸስተር ዩናይትድ እንዲሁ ኮል ፓልመር ከቼልሲ 6 6 አሲስቶችን አድርገዋል። በአምስት አሲስቶችን ያደረጉት ብሩኖ ፈርናንዴስ ከማንቸስተር ዩናይትድ እና እንዲሁ ደግሞ ማይክል ዳምስጋርድ ከብሬንትፈርድ አምስት አምስት አሲስቶችን በማድረግ ቀጣይ ደረጃ ላይ የተቀመጡ ተጫዋቾች ሆነዋል። የተወዳጁ የእንግሊዝ ፕሪምየር ሊግ ዳሰሳዎችም እነዚህ ነው የሚመስሉት። ስፓኒሽ ላሊጋን እንመልከት። ትናንትና በስፓኒሽ ላሊጋ እጅግ ተጠባቂ የነበረ ጨዋታ ተደርጓል። በዋንዳ ሜትሮፖሊታኖ አሬና አትሌቲኮ ማድሪድ እና ሲቪያ ያደረጉት ጨዋታ ነው። ትልቅ ፉክክር እዚህ ጨዋታ ላይ ተመልክተናል። አትሌቲኮ ማድሪዶች ይህንን ጨዋታ 4-3 በሆነ ውጤት ማሸነፍ ችለዋል። እንግዲህ ጨዋታውን በ12ኛው ደቂቃ እና እንዲሁ በ32ኛው ደቂቃ ግቦችን አስቆጥረው 12ኛው ደቂቃ ላይ እንግዲህ ሲቪያዎች ቀድመው ጎል ያስቆጠሩት በእርግጥ አትሌቲኮ ማድሪዶች ናቸው። 10ኛው ደቂቃ ላይ በሮድሪጎ ዴ ፓውል አማካኝነት ጎል አስቆጥረው 1-0 በሆነ ውጤት ሲመሩ ነበር። ነገር ግን ይህ ደስታቸው መቆየት የቻለው ለ2 ደቂቃዎች ነው። በ12ኛው ደቂቃ ላይ እንዲሁ በ32 እና በ57 አከታትለው አስቆጥረው ሲቪያዎች ጨዋታውን 3-1 መምራት ችለው ነበር። ነገር ግን አንቷን ግሪዝመን በ62ኛው ደቂቃ፣ ሳሙኤል ሊኖ በ79ኛው ደቂቃ እና በድጋሚ አንቷን ግሪዝመን 94ኛው ደቂቃ ላይ ጎል አስቆጥረው ጨዋታውን 4-3 በሆነ ውጤት አትሌቲኮ ማድሪድ ማሸነፍ ችሏል። የደረጃ ሰንጠረዡን ባርሴሎና ነው አሁንም እየመራ የሚገኘው። 17 ጨዋታዎችን አድርጓል። ባርሴሎና 38 ነጥቦችን መሰብሰብ የቻለ ቡድን ነው። የሃንስ ፍሊክ ቡድን በአንደኝነት ተቀምጧል። አንድ ቀሪ ጨዋታ የሚቀረው እንዲሁ ሪያል ማድሪድ በ36 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። እሱን ማሸነፍ የሚችል ከሆነ ነጥቡን 39 አድርሶ የሊጉን መሪነት መረከብ ይችላል። ከዛ በተጨማሪ አትሌቲኮ ማድሪድም እንዲሁ አንድ ቀሪ ጨዋታ እየቀረው ከባርሴሎና በ3 ነጥቦች ነው የሚያንሰው፣ 35 ነጥቦች ላይ ተቀምጧል። ያለፉትን አምስት ተከታታይ ጨዋታዎች በሊጋቸው አትሌቲኮ ማድሪዶች ማሸነፍ ችለዋል። አትሌቲክ ቢልባኦም እንዲሁ ጠንካራ የውድድር ዓመትን እያሳለፈ የሚገኘው ቡድን በ32 ነጥቦች አራተኛ ደረጃ ላይ የተቀመጠ ቡድን ነው። የደረጃ ሰንጠረዡ ግርጌ ላይ ኢስፓኞል፣ ቫሌንሲያና ሪያል ቫያዶሊድ በ13፣ በ10 እና በ9 የተቀመጡ ቡድኖች ናቸው።
የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው ሮበርት ሌቫንዶውስኪ ነው። 16 ግቦችን ከባርሴሎና ማስቆጠር ችሏል። ራፊኒሃም ከባርሴሎና በተመሳሳይ 11 ግቦችን አስቆጥሮ ሁለተኛ ደረጃ ላይ የተቀመጠ ተጫዋች ነው። አንቴ ቡዲሚር ከኦሳሱና፣ ኪሊያን ምባፔ ከሪያል ማድሪድ፣ ቪኒሲዮስ ጁኒየር ከሪያል ማድሪድ እነዚህ ተከታትለው የተቀመጡ ናቸው። ቪኒ 8 ነው ያስቆጠረው፣ ኤምባፔ 9፣ አንቴ ቡዲሚር ደግሞ 10 ግቦችን ማስቆጠር ችሏል። የአሲስቱን ደረጃ የባርሴሎናዎቹ ተጫዋቾች እየመሩት ነው። ላሚን ያማል 9 አሲስቶችን አድርጎ ይመራዋል። ራፊኒሃ ከባርሴሎና 6 አሲስቶችን አድርጎ ሁለተኛ ነው። አሌክስ ቤይና ከቪያሪያል፣ ብራያን ዛራጎዛ ከኦሳሱና፣ ኦስካር ሚንጉዌዛ ከሴልታ ቪጎ እና ቪኒሲዮስ ጁኒየር ከሪያል ማድሪድ አምስት አሲስቶችን በማድረግ ተከታትለው መቀመጥ የቻሉ ቡድኖች ናቸው። የጣሊያን ሴሪ እጅግ ትልቅ ፉክክር እያስመለከተን ይገኛል። በዘንድሮ የውድድር ዓመት ያልተጠበቁ ቡድኖች ወደ መሪነት ያመጣው የዘንድሮ የጣሊያን ሴሪ የውድድር ዘመን በበርካታ ክለቦች መካከል ብርቱ ፉክክር እየተካሄደ ነው የሚገኘው። ሊጉን ሲመሩ የቆዩት ናፖሊዎች ትላንትና ምሽት ከላትሲዮ ጋር የነበራቸው ወሳኝ ጨዋታን 1-0 በሆነ ውጤት ተሸንፈዋል። ይህንን ተከትሎ የጃምፔሮ ጋስፔሪኒ ቡድን አታላንታ የጣሊያን ሴሪ መሪነትን በ34 ነጥቦች መምራት ችሏል። ያለፉት 9 ተከታታይ የሊግ ጨዋታዎችን ያልተሸነፉት አታላንታዎች በታሪካቸው ለመጀመሪያ ጊዜ በ2 ነጥብ ልዩነት የሊጉ መሪ መምራትም ችለዋል። ሌላኛው ጥሩ የሚባል ጊዜን በማሳለፍ ላይ የሚገኘው ፊዮረንቲና ከካግሊያሪ ጋር ያደረገውን ጨዋታ 1-0 በመርታት በአሸናፊነት ግስጋሴው ቀጥሏል። ፊዮረንቲና ለመጨረሻ ጊዜ ያደረጋቸውን ያለፉት ስምንት የጣሊያን ሴሪ ጨዋታዎችንም በማሸነፍ ድንቅ ጊዜን እያሳለፈ ነው የሚገኘው። ይህንን ተከትሎ በራፋኤል ፓሌዲኖ የሚመራው ፊዮረንቲና ከ64 ዓመታት በፊት ተይዞ ከነበረው ሪከርድ ጋርም መስተካከል የቻሉበት አጋጣሚ ነው አሁን ላይ እየተመለከተን የምንገኘው። ስለዚህም የደረጃ ሰንጠረዡን የጃምፔሮ ጋስፔሪኒው አታላንታ በ34 ነጥቦች ይመራዋል። ናፖሊ በ32 ነጥቦች ሁለተኛ ደረጃ ላይ ተቀምጠዋል። ከዛ በተጨማሪ ግን ተስተካካይ ጨዋታ ያላቸው ኢንተር ሚላን እና ፊዮረንቲና በእኩል 31 ነጥቦች ሶስተኛና አራተኛ ተቀምጠዋል። እነዚህ ሁለት ቡድኖች እርስ በርስ ነው ጨዋታቸውን የሚያደርጉት። እንግዲህ ጨዋታቸው ተጀምሮ በአንድ ተጫዋች ጉዳት ምክንያት እንግዲህ መቋረጡን እናስታውሳለን እና ይህ ጨዋታ ይደረጋል ተብሎ ይታሰባል። 31 31 ነጥቦች ላይ ተቀምጠዋል እነዚህ ሁለት ቡድኖች። ላትሲዮም በ31 ነጥብ አምስተኛ ደረጃ ላይ የተቀመጠ ቡድን ነው። ዩቬንቱስ በ27 ነጥቦች ስድስተኛ ነው። ኤሲ ሚላን በ22 ነጥቦች ሰባተኛ ደረጃ ላይ ተቀምጧል። ሮማ በዚህ ሳምንት ያደረገውን ጨዋታ በክላውዲዮ ራኒዬሪ ስር ማሸነፍ ችሏል። 16 ነጥቦችን ሰብስቦ 11ኛ ደረጃ ላይ ተቀምጧል። የደረጃ ሰንጠረዡ ግርጌ ላይ ቬሮና በ12፣ ሞንዛ በ10 እና ቬኔዚያ በ9 የደረጃ ሰንጠረዡ ግርጌ ላይ የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የአታላንታው ማቴዎ ሬቴጊው 12 ግቦችን በማስቆጠር ይመራዋል። የኢንተር ሚላኑ ማርከስ ቱራም 10 ግቦችን አስቆጥሯል። ሞይስ ኪን ከፊዮረንቲና 9 ግቦች ያስቆጠረ ተጫዋች ነው። አዴሞላ ሉክማን ከአታላንታ 8 ግቦች ያሉት፣ ዱሻን ቭላሆቪች ከዩቬንቱስ፣ ሪካርዶ ኦርሰሊኖ ከቦሎኛ እና ቫለንቲን 6 ግቦችን ከላትሲዮ ማስቆጠር የቻሉ ተጫዋቾች ናቸው። የከፍተኛ ግብ አስቆጣሪነቱንም እነዚህ ናቸው እየመሩ የሚገኙት። የአሲስቱን ደረጃ የላትሲዮ ኑኖ ታቫሬስ 8 አሲስቶችን በማድረግ በቀዳሚነት ተቀምጧል። የአታላንታው ቻርለስ ደክትላሬ አምስት አሲስቶችን በማድረግ ሁለተኛ ነው። አዴሞላ ሉክማን ከአታላንታም እንዲሁ አራት አሲስቶችን አድርጓል። ክሪስቲያን ፑሊሲክ ከኤሲ ሚላን፣ ሉካስ ቤልትራን እንዲሁ ራፋኤል ሊያውም ከኤሲ ሚላን፣ ሮሜሉ ሉካኩ ከናፖሊ እና ቫለንቲን ላዛሮ ከቶሪኖ እነዚህ አራት አሲስቶችን በጣሊያን ሴሪኤ ማድረግ የቻሉ ተጫዋቾች ናቸው። የጀርመን ቡንደስሊጋ በፉክክሩ አሁንም ቀጥሎ ይገኛል። ባየር ሙኒክ በ33 ነጥቦች በአንደኝነት ተቀምጧል። 13 ሳምንታት ላይ ነው አሁን ላይ የሚገኘው። አይንትራክት ፍራንክፈርት በ27 ነጥቦች ሁለተኛ ነው። የአምናው ሻምፒየን ባየር ሌቨርኩዘን በ26 ነጥቦች እንግዲህ ሶስተኛ ደረጃ ላይ የተቀመጠ ቡድን ሆኗል። አርቢ ላይፕዚግ በ24 ነጥቦች አራተኛ ደረጃ ላይ ይገኛል። ቦሩሲያ ዶርትመንድ ስድስተኛ ነው፣ በ21 ነጥቦች ነው እዛ ደረጃ ላይ የተቀመጠው። ሄደንሃይም፣ ሆለስቲን እንዲሁ ደግሞ ቦሃም የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የባየር ሙኒኩ ሃሪ ኬን በ14 ግቦች ይመራዋል። የአይንትራክት ፍራንክፈርቱ ኦማር ማርሙሽ በ13 ግቦች ሁለተኛ ነው። ጆናታን ቡርካት ከማይንዝ፣ ጀማል ሙሲያላ ከባየር ሙኒክ 8 ግቦችን አስቆጥረዋል። ቲም ከቦሩሲያ ሞንቸግላድባህም እንዲሁ 8 ግቦችን ያስቆጠረ ተጫዋች ነው። የአሲስቱን ደረጃ ኦማር ማርሙሽ ከአይንትራክት ፍራንክፈርት እና ቪንቼንዞ ግሪፎ ከፍራይበርግ 7 7 አሲስቶችን በማድረግ ይመሩታል። ማርቪን ከቨርደር ብሬመን፣ ሙሐመድ አሙራ ከቮልፍስበርግ እነዚህ ስድስት ስድስት አሲስቶችን አድርገዋል። ግራኒት ዣካ ከባየር ሌቨርኩሰን እና ሃሪ ኬን ከባየር ሙኒክ ደግሞ አምስት አምስት አሲስቶችን ማድረግ ችለዋል። ከአውሮፓ የመጨረሻ ዳሰሳችን የሚሆነው የፍሬንች ሊጓን ነው የሚሆነው። እንግዲህ በፍሬንች ሊጓን የደረጃ ሰንጠረዡን ፓሪስ ሳን ዠርሜን ነው እየመራ የሚገኘው። ነገር ግን ያለፉትን ሁለት ጨዋታዎች ማሸነፍ አልቻለም።
ሁለቱንም ጨዋታዎች በአቻ ውጤት ላይ ያጠናቀቀው 34 ነጥቦችን ይዞ በአንደኝነት ተቀምጧል። ኦሎምፒክ ደ ማርሴ ደግሞ በ29 ነጥቦች ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። ከመሪው የ5 ነጥብ ልዩነት አላቸው። ሞናኮ በ29 ነጥቦች ሶስተኛ ደረጃ ላይ ሲቀመጥ፣ ሊል ደግሞ በ26 ነጥቦች አራተኛ ነው። ሊዮን በ25 ነጥቦች አምስተኛ ደረጃ ላይ ተቀምጧል። የደረጃ ሰንጠረዡ ግርጌ ላይ ሴንት ኢቲየን፣ ሊ ሃርቬና ሞምፔሌ የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የሊሉ ጆናታን ዴቪድ በ11 ግቦች ይመራዋል። ብራድሊ ባርኮላ ከፓሪስ ሳን ዠርሜን እና ሜሰን ግሪንውድ ከማርሴ 10 ግቦችን አስቆጥረው ይከተሉታል። እንግዲህ በከፍተኛ ፉክክር ውስጥ እየተደረገ ይገኛል። የአሲስቱን ደረጃ የፓሪስ ሰን ዠርሜኑ ዣኦ ኔቬስ ነው የሚመራው፣ ስድስት አሲስቶች አሉት። እንዲሁ ደግሞ የፓሪስ ሰን ዠርሜኑ አሽራፍ ሀኪሚ እንዲሁም ማርኮ አሴንሲዮም ከፓሪስ ሳን ዠርሜን፣ ሉዊስ ኤንሪኬ ከኦሎምፒክ ደማርሴ፣ ኒል ሙፓይም ከኦሎምፒክ ደማርሴ፣ ኦዝማን ዴምቤሌም ከፓሪስ ሳን ዠርሜን አራት አራት አሲስቶችን ማድረግ የቻሉ ተጫዋቾች እንደሆኑ ነው እየተመለከትን የምንገኘው። የመጨረሻ ዳሰሳችንን የምናደርገው ከአውሮፓ እንወጣና ሳኡዲ ፕሮ ሊግ ላይ ይሆናል። በሳኡዲ ፕሮ ሊግ አሁንም ጨዋታዎች እንደቀጠሉ ይገኛሉ። ትልቅ ፉክክር እየተደረገ ነው በሳኡዲ ፕሮ ሊግ። እንግዲህ አልኢቲሃዶች አሁንም እንግዲህ የማሸነፍ ግስጋሴያቸውን ቀጥለዋል። በዚህ ሳምንትም የክሪስቲያኖ ሮናልዶን አልናስር አግኝተው ጨዋታውን ማሸነፋቸውን እናስታውሳለን። በዚህም 36 ነጥቦችን ሰብስበው በአንደኝነት መቀመጥ ችለዋል። አልሂላል ደግሞ ሁለተኛ ደረጃ ላይ ነው የሚገኘው፣ 34 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። አልቃዲሲያ ያለፉትን አምስት ጨዋታዎች ማሸነፍ ችሏል። ሶስተኛ ደረጃ ላይ ተቀምጧል በ28 ነጥቦች። አልናስር በ25 ነጥቦች አራተኛ ደረጃ ላይ ነው የሚገኘው። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የአልሂላሉ አሌክዛንደር ሚትሮቪች ነው። 12 ግቦችን ማስቆጠር ችሏል። ክሪስቲያኖ ሮናልዶ ከአልናስር እና እንዲሁ ካሪም ቤንዜማ ከአልኢቲሃድ 10 10 ግቦችን ማስቆጠር የቻሉ ተጫዋቾች እንደሆኑ ነው እየተመለከትን የምንገኘው። የአሲስቱንም ደረጃ እንዲሁ እየመራ የሚገኘው የአልኢቲሃዱ ሙሳ ዲያቢ ነው። 10 አሲስቶችን አድርጓል። ሳዲዮ ማኔ ከአልናስር ደግሞ አምስት አሲስቶችን ማድረግ የቻለ ተጫዋች ነው። ዣኦ ካንሴሎ ከአልሂላል፣ ሙሳብ ፋይዝ ከአልሂላል፣ በተጨማሪ ደግሞ ሬናን ሎዲ እና ሳሊም አልዳውስሪም አራት አራት አሲስቶችን ማድረግ ችለዋል። ስቴቨን ቤርጓይን ከአልኢቲሃድ አራት አሲስቶች ያሉት ሌላኛው ተጫዋች ነው። እነዚህ እንግዲህ በከፍተኛ የአሲስትነቱ ደረጃ ላይ እየተፎካከሩ የሚገኙ ተጫዋቾች ናቸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ከእኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። በነገው ጠዋት በሚኖረው ደግሞ ፕሮግራማችን ሌሎች ርዕሰ ጉዳዮችን ሰፋ አድርገን ወደ እናንተ የምንመጣ ይሆናል። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።